የአዲስ አበባ ከተማ አስተዳደር ከማዕከል እስከ ወረዳ የሚገኙ አመራሮች የ2016 በጀት ዓመት የ9 ወራት የዕቅድ አፈጻጸማቸውን ለ2 ቀናት ገምግመዋል። በግምገማው በ9 ወራቱ በከተማ ደረጃ የተገኙ ስኬቶችን ማስቀጠል፣ ክፍተቶችን መሙላትና በቀጣይ የሕዝብ ተጠቃሚነትን የሚያረጋግጡና ከተማዋን ለኑሮ ምቹና ዓለም አቀፍ ተወዳዳሪ የሚያደርጉ ጉዳዮች ትኩረት ተሰጥቷቸዋል። በበጀት ዓመቱ 9 ወራት በከተማዋ የተከናወኑ አበይት ተግባራት ሪፖርት ቀርቦ አመራሮቹ በቡድን ውይይት ካካሄዱ በኋላ በውይይቱ ወቅት በጥንካሬና በቀጣይ ሊስተካከሉ የሚገቡ ክፍተቶች ላይ የተነሱ ሀሳቦችን የቡድን አወያዮች በግምገማው ማጠቃለያ አቅርበዋል።
የመደበኛ ስራ እቅድም የሆነ በ90 ቀን እቅድ አጠቃላይ በ9 ወርም ተገኘ ተብሎ የተቀመጠ ውጤትና ስኬት ላይ ልዩነት የለም። ተመክሮ ላይም የመጣበት መንገድ ላይ ግን ውጤቱና ስኬቱን ጠቅለል አድርገን ስናየው የመጣበት መንገድ አንዱ ሊለካ የሚችልና የተለጠጠ የአመራር እቅድ መኖሩ፣ ራዕይን በግልጽ ያጋራና ራዕይን በግልጽ ያስቀመጠ አመራር መሆኑ፣ ይህን ለማስፈጸም የሚያስችል ትክክለኛና ግልጽ አቅጣጫ መኖሩ፣ ለጋራ ዓላማ በጋራ መትመም መጀመሩ፣ overall መሰረታዊ የአተያይ ለውጥ መምጣቱ የስኬቱ ውጤት ነው ማለት እንችላለን። የኮሪደር ልማትን በተመለከተ ሰፊ ውይይት ነው የተደረገው። የኮሪደር ልማት ከመለስተኛና ትናንሽ የ greenery የመንገድ ዳር የ corner stone ስራ ጀምሮ መንገድ ማስፋት እስከ ከተማ አፍርሶ ማደስ ድረስ የሚደርስ ተግባር ነው። ይሄ ተግባር የተመራበትን መንገድ ስናይ፣ ከዚህ ተግባር የወሰድነውን ልምድ ስናይ በጣም እጅግ የሚያበረታታና በዚህ ሂደት ውስጥ ብዙ አመራር ማን እንደሆነ የአመራርን የለካንበት፣ ብዙ commitment ያለው ባለሙያም ያፈራንበት ሂደት ነው።
የሌብነትና ብልሹ አሰራርን በምንናገረው ልክ ታግሎ ማረም ላይ በጣም ሰፋ ያለ ችግር እንዳለና ይህንን ማስተካከል እንደሚገባ፣ ነገር ግን ጅምር ትግሎች ደግሞ አሉ። በዛም በማሳያ የቀረቡ እርምጃም የተወሰደባቸው አመራሮች እንዳሉ ለማየት ተሞክሯል። በአጠቃላይ ተቋም ግንባታ ላይ የተሰሩ ስራዎች፣ የሪፎርም ስራዎቻችን በውጤታማነት ለማጠናቀቅ የሄድንባቸው ርቀቶች በጣም የተሻሉ እንደሆኑ ተነስቷል። በፕሮጀክት አፈጻጸማችን እዚህ ካለንበት ከአድዋ መታሰቢያ ሙዚየም ጀምሮ የነገዋ የሴቶች አቅም ማጎልበቻ ማዕከልን እንደዚሁም በጉለሌም በሌሎችም አካባቢዎች የተሰሩ ትልልቅ ፕሮጀክቶቻችን ማስተማሪያ እንደሆኑ፣ በሰው ተኮር ተግባሮቻችን በአጠቃላይ ያመጣናቸው ስራዎች፣ የኑሮ ውድነትን ለማቃለል የተሰሩ ስራዎችንም በዚህ ረገድ በሰላም ማስከበር ስራዎቻችን የተሻሉ እንደሆኑ ሀሳቦች ተሰጥተውበታል ማለት ነው። ለውጥ ቢኖርም አሁንም ባለጉዳይ ማጉላላት፣ የብልሹ አሰራሮች አሁንም የሚስተዋሉበት ሁኔታ አለና ይህን መቀየር ያስፈልጋል።
ህብረተሰቡን በጸጥታ ስራ ላይ ያሳተፍንበት መንገድም አስተማሪ እንደሆነ የተነሱ ጉዳዮች አሉ። ሰው የአካባቢው ዘብ እንዲሆን ያደረግንበት ስራ በጣም ተስፋ ሰጪ ነው። ስለዚህ ከተማችንን ከተለያዩ ጽንፈኛ አመላክቶች፣ ድርጊቶች የጠበቅንበት ሂደትም አስተማሪ መሆኑን በመድረካችን ተግባብተናል ማለት ነው። የአመራር ስምሪት ቅንጅት በጣም የተሻለ እየዳበረ መምጣቱን በመድረካችን ላይ አይተናል።
ሪፎርም የተደረጉ ተቋማት ላይ ቀሪ ስራዎችን በቀሪ ወራት አጠናቀን ወደ አገልግሎት መግባት አለብን የሚል ነው። አመራሩ ጠባቂነት አለ። አሁንም በንቅናቄ፣ በግምገማ፣ በወዘተረፈ ካልሆነ በስተቀር ተግባራትን አቅዶ ተቋማዊ አድርጎ ከመስራት አንጻር የሚታይበት ውስንነት አለ የሚለውን ይህንን እስከ ወረዳ ድረስ ያሉ ሂደቶችን ገምግመናል።
ከግንባታ ፍቃድ ቁጥጥርና ክትትል ስርዓታችን አንጻር መፈተሽ አለበት። ከተማ ውስጥ በርካታ ሰዎች በግንባታ ቁጥጥር እክል ምክንያት የ safety እየተጠቀምን ባለመሄዳችን በርካታ ሰው ችግር ውስጥ እየገባ የሰው ሕይወትም ጭምር እያለፈ ያለበት ሂደት አለ። እሱ ላይ ቢታይ የሚል ነገር በደንብ ተነስቷል። ከስራ እድል ፈጠራ ጋር ለምንድን ነው የሀገር ውስጥ ብቻ ጸጋ የምናየው? ወደ ውጭ ሀገርም ያሉ ትስስሮችን ማየት ብንችል ጥሩ ነው የሚል ነው። የስራ እድል ፈጠራችን ጊዜያዊና ብቻ ያተኮረ የዕለት ተዕለት ግቡን ብቻ ለማሳካት የማተኮር ላይ ማዘንበል አለ። ኢንዱስትሪዎችንና ኢንተርፕራይዞችን የማጣመር ዘላቂ ቋሚ የስራ እድል ፈጠራ ላይ focus አድርጎ መስራት ላይ አሁንም በትኩረት መታየት አለበት ነው።
የተገኙ ውጤቶችን በማስቀጠልና ክፍተቶችን በመሙላት ረገድ በየደረጃው የሚገኘው አመራር ቁልፍ ሚና እንደሚጫወት የከተማዋ ከፍተኛ አመራሮች ማብራሪያ ሰጥተዋል። አመራሩ የጠራ አቋምንና ቁርጠኝነት በመያዝ ስራዎችን በተያዘው ፍጥነት መምራትና ማሳካት እንዳለበትም ነው የተናገሩት።
በሂደቱ ያገኘናቸው ስኬታማ ስራዎች አሉ። ስኬታማ ስራዎቹ አመቱን ካቀድናቸው አኳያ ነው የምናያቸው። ሁለተኛ፣ በዚህ በኮሪደር ልማት ውስጥ እያገኘናቸው ያሉ ስኬቶች አሉ። እነዚህ ስኬቶች ደግሞ በተለይ ከህዝብ አንጻር የአንድ ፓርቲ ማዕቀፍ ውስጥ ያለ አመራር እንደመሆናችን ከፍ ባለ መንገድ የህዝባችንን እና የፖለቲካ ተቀባይነታችንን ከፍ ሊያደርጉ የሚችሉ ስራዎች ናቸው። በውጤት ከመራናቸው፣ በንጽህና ከመራናቸው፣ በሚገባ ከተገበርናቸው፣ በወቅቱ ጨርሰን ለህዝብ ክፍት ካደረግናቸው፣ በቃላችን መሰረት በዛ መንገድ ከተንቀሳቀስን አያሌ ስኬታማ ስራዎች አሉ የሚለው የሚያግባባ ነው ብዬ አስባለሁ። ከአመራራችን ከፖለቲካ እሳቤዎቻችን ጋር በስፋት የተነሱ ጉዳዮች አሁንም አመራራችንን በማቀራረብ፣ በአመለካከት አንድነት ተግባራትን በጋራ ለመምራት የሚደረግ የወንድማማችነት እህትማማችነትን ለመፍጠር እየተደረገ ያለው ትግል እና ለውጥ የሚያበረታታ ነው እዚህ ከተማ ላይ የሚለው የጋራ ግምገማ አድርገን መውሰድ ይገባል ብዬ አምናለሁ። በዛ መንገድ ነው አመራር እየተሰጠ ያለው። በሂደት የሚያጋጥሙ ግን ችግሮች የሉም ማለት አይደለም። ምክንያቱም ሁልጊዜ የፖለቲካ አቋማችንን የሚፈትኑ ጉዳዮች ሊያጋጥሙ ይችላሉ። በእነዚህ አጋጣሚዎች አመራር እየገመገመ፣ እያስተካከለ፣ እርምጃ እየወሰደ፣ ውሳኔ እየሰጠ መሄድ ከቻለ ብዙ ነገሮች ይስተካከላሉ። የማይስተካከል መሰረታዊ የሆነ ችግር አለ ብዬ እዚህ ከተማ ላይ አልወስድም። ብዙዎቹ ጉድለቶች በቀላሉ የምናርማቸው፣ ቀድመን ማስተማር በምንችልበት ጊዜ ደግሞ የበለጠ ሰውን የምናድንበት፣ ከችግር የምናወጣበት ሁኔታ እየፈጠሩ መሄድ ይቻላል። በዚያ ላይ ደግሞ አሁንም በብልሽት ውስጥ የሚቆይ፣ ጽኑ እምነት ያጣ፣ ስራዎችን ለመምራት የማይተጋ፣ ተቋሙን ለመለወጥ የማይታትር፣ በተሰጠው ተልዕኮ ልክ የማይተጋ፣ politically infiltrate ያደረገ አመራር በሚኖርበት ጊዜ ይህንን እየገመገሙ፣ እያረሙ፣ እያስተካከሉ መሄድ የግድ ይላል። ግን ይሄ በየራሳችን ማዕቀፍ እየገመገምን መሄድ ነው ያለብን። ወደ ላይ ወደ ታች ብቻ ብለን የምናስፈነጥረው ጉዳይ አይደለም። በተቋማዊ የሆነ አደረጃጀት አለን። በዚያ ተቋማዊ አደረጃጀት ውስጥ ራስን እየፈተሹ መሄድ ነው የሚጠይቀው። ይሄ ለማዕከል፣ ይሄ ለክፍለ ከተማ፣ ይሄኛው ለወረዳ ተብሎ ድንበር የተበጀለት የግምገማ ስርዓት የለም። በራሱ ማዕቀፍ ገምግሞ እኔ ማነኝ ብሎ ራሱን ጠይቆ በዚያ ውስጥ የፈጠራቸው ብልሽቶች ካሉ ደግሞ ራሱን እየገመገመ ሌላውንም እያስተማረ የሚሄድ አመራር ከሆነ መታረም ይችላል። እኛ በምንመራው ተቋም ውስጥ ምን አይነት አሰራር ነው ያለው? ሕግ እናከብራለን ወይ? አሰራር እንጠብቃለን ወይ? እንወስናለን ወይ ብሎ ራሱን መጠየቅ ነው ያለበት። ስለዚህ የአመራር ስርዓታችን ከፖለቲካ ስብዕናችን የሚመነጭ፣ የፖለቲካ ስብዕናችንን ደግሞ ከፍ ለማድረግ የሚያስችል የግምገማ ስርዓት ያለን እንደመሆናችን ያንን አክብሮ በመገምገምና በማስተካከል በኩል ያለውን ጉድለት ወደ የትም ሳንገፋ በየራሳችን አደረጃጀት መፈተሽና ማስተካከል የመጀመሪያ ስራችን አድርገን መውሰድ ያለብን ይመስለኛል። ምክንያቱም ያንን ካላደረግን for that matter የ political hegemony የሚባለውን ነገር ማምጣት አንችልም። Political hegemony ካላመጣን ደግሞ የምንሰራው ስራ ሁሉ የእምቧይ ካብ ነው የሚሆነው። ሁልጊዜ የሚሰራው የሚከናወኑ የልማት ስራዎች፣ ፕሮጀክቶች ጭምር ምን አንድምታ አላቸው ብለን አመራር የምንሰጥ መሆን መቻል አለብን። ምንድን ነው ፋይዳቸው? በህዝባችን ውስጥ የሚፈጥረው ስሜት ምንድን ነው? Politically የምናተርፈው ነገርስ ምንድን ነው የሚል ግምገማ እያስቀመጥን በዛ ልክ እየፈጸምን የምንሄድ አመራር መሆን ይጠይቀናል። እና በዚህ ውስጥ ያሉ ችግሮች፣ ህጸጾች ካሉ የመጀመሪያ ደረጃ የ political infiltration የሚሆን የአመለካከት ዝንፈት የሚሆን ሄዶ ሄዶ የመጀመሪያ የሚበላው ራሱን ነው፣ ግለሰቡን ነው። ብዙ ጊዜ ዶክተር አብይ የሚናገረው አለ፣ ክቡር ጠቅላይ ሚኒስትራችን፣ በአንድ ፖለቲካ ድርጅት ውስጥ የታቀፈ ሰው ወደ ሌላ ፖለቲካ ድርጅት የሚያማትር ከሆነ ምርኮኛ ከመሆን ያለፈ ታሪክ አይኖረውም የሚል ሀሳብ ሲሰጥ ብዙ ጊዜ እናዳምጣለን። ይሄ እዛም ሂዶ ሌላ ፓርቲ ውስጥም ሄዶ infiltrate አድርጎ መረጃ ሰጥቶ መረጃ ሽልኮ የትኛውም ጊዜ ያህል ተደብቆ ቢኖር Sometime ላይ መጋለጡ የሚቀር አይደለም። ያኔ ደግሞ ራሱን መብላቱ የሚቀር አይደለም እና በዛ ልክ ራሳችን እኛ ማንን የሚል ጥያቄ እየጠየቅን ካልሄድን በስተቀር ፖለቲካ አመራር ማለት ያ ስለሆነ በዚህ ልክ እየገመገሙ መሄድን መልመድ ለውጤት መታተር ትጉ መሆንን ይጠይቃል። በአጠቃላይ የአመራር ስርዓታችን ግን ብልሽቱ ሰፊ ነው ወደሚል የሚወስድ አይደለም ግምገማችን። ችግሮች፣ ህጸጾች አሉ። እነዚህ አልፎ አልፎ ይታያሉ። እነዚህን ማረም ያስፈልጋል እንጂ አብዛኛው ችግር በተለይ ከመጣንበት ሂደት አኳያ ስናየው ብዙ ለውጦች፣ ብዙ progress ኦች የታዩበትና አያሌ ስኬታማ ስራዎችም እንዲመጡ እድል የሰጠ ነው የሚለውን የጋራ ግምገማ አድርገን ብንወስድ የሚል ሀሳብ አለኝ። ተቋሙ ራሱን ችሎ መምራት መቻል አለበት። እያንዳንዱ ተቋም ከምንም በላይ የሚጠየቀው በሚመራው ተቋም ጭምር መሆኑን ማረጋገጥ ያስፈልጋል። በኮሚቴ የተሰጠውን ተልዕኮ ማሳካት አንድ ጉዳይ ሆኖ የሚለካውና የሚመዘነው ግን እያንዳንዱ አመራር በተሰማራበት በተሰጠው ተልዕኮ በተሰጠው ስራ በሚመራው ተቋም መሆኑን ማረጋገጥ ያስፈልጋል። ከዚህ አንጻር የተቋም ግንባታ ስራችን ተቋሙን ከመምራት አንጻር ከመጀመሪያው ከተቋሙ እቅድ ራዕይ የሚመነጩ የተሰሩ ወይም የታቀዱ ስራዎችን ከመምራት አንጻር ተቋሙን እንዴት ነው የመራው፣ እንዴት ነው አቅም የገነባው፣ እስከታች ያለው መዋቅር የሚያነቃንቅ public servant ኡን ይዞ ተቋሙ የተጠናከረ እንዲሆን ተተካክቶ መስራት የሚችል አመራርና ባለሙያ ያለበት ተቋም እየሆነ ከሄደ አሰራርን የሚጠብቅ ከሙስና ነፃ የሆነ ከሌብነት ነፃ የሆነ ተቋም እየፈጠረ የሚሄድ ከሆነ ያ ተቋም ጠንካራ ተቋም ሆኖ ሊወጣ ይችላል። የግድ መሪው የሆነ መሪ በሚቀየርበት ጊዜ ተቋሙ አብሮ በዛው ልክ የሚወድም የሚጠፋ ከሆነ ይሄ በጣም አደገኛ ነው። የተቋሙ አሰራር ግልጽነት የተላበሰና ሰውየው ባይኖር አሁን ፊት ለፊት ያለው ሰው ባይኖር ምንም አይነት ስራ ሳይቆም በቀጣይነት እንዲቀጥል የሚያደርግ አሰራርና ስርዓት የተዘረጋበት ተቋም ከሆነ ተቋሙ ብቁ ተቋም እየሆነ መቀጠሉ አይቀርም። ከዚህ አንጻር ወረዳም ያለ አመራር እኔ ዘመቻ ስራ ላይ ነው ያለሁት፣ እኔ እንደዚህ ቦታ ስለሆነ ነው ያለሁት፣ ክፍለ ከተማ ላይም ያለው ማዕከልም ላይ ያለው ስምሪት ተሰጥቶኝ እዚህ ቦታ ነው ያለሁት የሚሉ ጉዳዮች በቅንጅት የምንሰራቸው ስራዎች ተደራቢ ተልዕኮ የምንወስድባቸው ስራዎች እንዳሉ መተማመን ያስፈልጋል። ዋናው ግን መለኪያችን ደግሞ ያንን ተቋም አድምቶ ሰርቶ ውጤት ማምጣት እንደሆነ መገንዘብ ያስፈልጋል።
ከመራጭ ውላችን ኮንትራታችን የማኒፌስቶችን ነው። በኮንፈረንሳችን በደንብ ገምግመናል። ምን ለማድረግ ነው ያሰብነው? ሰው የሚጠይቀን ያንን ነው የሚያስበው ማለት ነው። ግን ከዚህ ጋር ወስደን ስናይ የመጣንበት ሁኔታ ለአጠቃላይ ለአመራሩ መረጃ ለመስጠት ከመጣንበት ሁኔታ ጋር ወስደን ስናይ ህዝቡ በምን ሁኔታ ውስጥ ነው ያለው የሚለው ማየት ይጠይቃል። ተጨባጭ በሆኑ ጉዳዮች ላይ ማለት ነው። ሰፋፊ የህብረተሰቡን ተሳትፎ የሚጠይቁ ስራዎች ከተማ ውስጥ ተከናውነዋል። ሰፋፊ ከአረንጓዴ ልማት ጀምሮ ከከተማ ውበት ስራ ጀምሮ ሰፋፊ ህብረተሰቡን ሊያነቃንቁ የሚያስችሉ ምንም ነገር ማንሰጠው ምንም ነገር ልናደርግ የምንችለው ተባበረን አግዘን ውጣ ስንለው የመጣው ማለት ነው። በሌላ መልኩ ዘመኑ ድህረ እውነት ስለሆነ የተለያዩ አይነት የመረጃዎች ፍሰት ያለበት ዘመን ከመሆኑ ጋር ተያይዞ ከዚህ ጋር ተያይዞ ደግሞ የጽንፈኝነት የዋልታ ረገጥ political እሳቤ ያለበት ነባራዊ ሁኔታ ያለ ከመሆኑ ጋር ተያይዞ ሰውን ወደ አንድ አቅጣጫ የማማለል እና የመሳብ ትልቅ የቴክኖሎጂ የመረጃ አብዮት ዘመን ከመሆኑ ጋር ተያይዞ ውሸት ደግሞ በጣም dominate ለማድረግ ጥረት የሚያደርግበት ጊዜ ከመሆኑ ጋር ተያይዞ በርካታ የምንሰራቸው ስራዎች የተለያዩ ኃይሎች ለማጠልሸት፣ ከእውነታው ለማሳት፣ ህዝቡን ወደ እነሱ ጎዳና ለማስገባት ያላረጉት ያልጎተቱት ጥረት የለም። እነዚህ ሁሎች ታልፎ ግን ከተማው በከፍተኛ የልማት እንቅስቃሴ ውስጥ ይገኛል። ከፈጠርነው ፍጥነት፣ የልማት ፍጥነት፣ የለውጥ ፍጥነት ቆም ካል ምን ሊገጥም እንደሚችሉ አስቡ ማለት ነው። ሰው ያገኘውን ነገር back እንዲያደርግበት አይፈልግም። Back እንዲያደርግበት አይፈልግም ማለት ነው። ስለዚህ ቅቡልነት አለው ወይ የሚለው ነገር ሁል ጊዜ በምትሰራውና በምታስመዘግበው ህብረተሰቡን በለወጥነው ውጤት ነው እየለካን መሄድ የምንችለው ማለት ነው። Continuous የሆነ ስራ መሆኑን እንደ አመራር ማረጋገጥ ይገባል። በቃ ይሄ ሁሉ ተደርጎ ይሄ ሁሉ አምሮ ምን ችግር አለ ካሁን በኋላ እንደዛ የሚባል የለም። የኢኮኖሚው የድህነቱ በርካታ የኋላ ቀርነት አመላካች የሆኑ ጉዳዮች አሉ። ይሄንን ሰፊ የሆነ gap ለመስራት ደግሞ የተገነባ ተቋም በሌለበት፣ ባልተጠናከረበት ይሄንን space ማጥበብ የሚቻለው ለዛኛው ተቋም ብቻ ያውን ሊፈጽመው ብንል ለህዝቡ የገባነውን ቃል እንዳንፈጽም ያደርጋል። ስለዚህ ያንን ታሳቢ ያደረገ ልንሰራ የምንችል ከሆነ ምንድን መቀናጀት አለብን። አቅም ማስተባበር አለብን። እንደዛ አድርጋችሁ መውሰድ አለባችሁ። አቅም አስተባብረን ይሄ የምናስተባብረውን አቅም ይዘን በፍጥነት 724 ባልነው መንገድ ስራ ሰርተን backlog ኡ ማጥበብ መቻል አለብን ነው። ይሄ ማለት ዘመቻ ስራ ነው፣ ተቋም የተገነባ አይደለም ብሎ ሀሳብ run ማድረግ ጥሩ አይሆንም ማለት ነው። ተቋም ግንባታውም critical ነው፣ ያንዳንዳችን መስራት በሚገባል። በሌላ መልኩ ደግሞ ያለውን backlog ልንሸፍን ከሆነ ያሉንን አቅሞቻችንን አስተባብረን ርብርብ ማድረግ ይገባናል። ጽንፈኝነት አልፎ አልፎ አሁንም አለ የሚለው በጣም በጣም ምርጥ ነው። ጽንፈኝነት አልፎ አልፎ ደረጃ ላይ ከደረሰ ጉድ፣ ወደዛ ደረጃ አምጥተናል ማለት ነው። ጥሩ ነው ማለት ነው። ግን አይታችሁት ከሆነ ጽንፈኝነት ዝም ብሎ እንትን የሚል አይደለም። ነባራዊ ፖለቲካ ሁኔታው ነው። በኢትዮጵያ ውስጥ የቆየው የፖለቲካ አጠቃላይ ሁኔታው ነው። በዚህ level ውስጥ የሚፈትነን የያዝነውን ምክንያታዊና ሚዛናዊ መንገድ በተሟላ መንገድ እንዳንፈጽም የሚወጥረን፣ የሚስበን፣ challenge የሚያደርገን አመለካከት እሳቤ አለ። ይሄ dominate እንዳያደርግ፣ ከያዝነው ዋነኛ ዓላማ ወደኋላ እንዳይመልሰን የኛ ሀሳብና የኛ አስተሳሰብ ከፍ ያለውን ደረጃ መያዝ መቻል አለበት።
ትኩረት ብለን በአመቱ ላይ ያስቀመጥናቸው ጉዳዮች አሁን ባለንበት የ9 ወር ላይ በደንብ እያሳካናቸው መሆኑን፣ ለዚህ ደግሞ መሳካትም አለመሳካትም የአመራሩ ሚና ስለሆነ በየደረጃው ያለው አመራር የራሱን ድርሻ እየወሰደ መሄድ ይኖርበታል። ለምሳሌ አንደኛውና ትልቁ በውይይትም የተነሳው የተቋም ግንባታ ስራ አሁንም በተወሰኑ ተቋማት ላይ ውጤት አምጥተናል። ነገር ግን ቀሪ አሁንም የተቋም ግንባታ ስራችን ገና ነው የሚል በውይይቱ ተነስቷል። እሱ ብቻ አይደለም፣ ንቅናቄ ላይ ያተኮረ ስራ ምን ያክል ያስቀጥለናል የሚለውም በቡድኖቹ የተነሳ ነው። ይሄንን እኔ በደንብ ማየት አለብን ብዬ ስላመንኩ ነው። አንደኛ ተቋም የመገንባት ኃላፊነት የእያንዳንዱ አመራር ድርሻ ነው ብዬ ነው የምወስደው በየደረጃው ያለው። ስለዚህ የተሰጠን ኃላፊነት አለ። በምንመራቸው ተቋማት ውስጥ የተቋም ግንባታ ወይም ሪፎርም ብለን ያልናቸውን ጉዳዮች በተገቢው እየተመሩ መሆኑን ማረጋገጥ የኛ ነው። ወዴትም ልንወስደው ልንጠይቀው የምንችለው አይመስለኝም። በከተማችን አሁን ውጤት እየመጣባቸው ያሉ ተቋማት አሉ። በዚህ አጋጣሚ የከተማችንንም አገልግሎት እያሻሻሉ ያሉ፣ በህዝቡም አመኔታን ለማትረፍ የጋራ ውጤት ሆነው እየተነሱ ያሉ አሉ። ለምሳሌ ሲቪል ምዝገባና ነዋሪዎች አገልግሎት ጥሩ ነው ብለን እናነሳለን። የተጀመረው የሪፎርም ስራ፣ በቴክኖሎጂ የመደገፍ ስራ፣ ይሄ የአመራሩ ተቋሙን የሚመራው አካል ያደረገው ጥረት ነው። የከተማው ድጋፍ፣ የከተማው አቅጣጫ፣ የከተማው resource መመደብ ሊኖር ይችላል። ግን በዋናነት የተቋሙ አመራር ነው ባለቤት የሚሆነው። መሬት ላይ አሁን ቴክኖሎጂን ተግባራዊ ለማድረግ እየተደረገ ያለውን ስራ በባለቤትነት የሚመራው የተቋም አመራር ነው። በዚህ አጋጣሚ የኮሪደር ስራችን ላይም በተቋማት ላይ ያየናቸው ውጤቶች አሉ፣ ልዩነቶችም አሉ። እኔ ካልተሳሳትኩ ብዙ ቦታ ላይ ያለ ይመስለኛል። በምናስተባብርበት ወቅት አንዳንድ ተቋማት በጣም በፍጥነት የተደራጀ አመራር ሲሰጡና resource ን mobilize ሲያደርጉ፣ የሰው ኃይላቸው mobilize ሲያደርጉ እናያለን። ለምሳሌ እንደ አብነት ውሃ ማንሳት እፈልጋለሁ። በዛው ልክ ደግሞ mobilize በማድረግ ያለውን አቅም በማስተባበር በኩል ደግሞ መዳከም የሚታይባቸው ተቋማት አሉ። መዳከም ብቻ ሳይሆን የተነጋገርንባቸውን ጉዳዮች ወደ ተቋም ወስዶ ተቋማዊ አሰራር ፈጥሮ ሪፎርም አድርጎ ተቋማቸውን ያለመሩባቸው አካባቢ ላይ ደግሞ ክፍተቶች ይታያሉ ማለት ነው። ስለዚህ የምንመራውን ተቋም የመቀየር ኃላፊነት የእኛ ነው ብለን ወስደን ለምንድን ነው የኔ ተቋም ውስጥ ሪፎርም ተግባራዊ በማድረግ ውጤታማ ያልመጣ የሚለውን ማየት ይኖርብናል። ይሄ ማለት እስከ ወረዳ ድረስ ያለውን መዋቅራችንን በደንብ መፈተሽ ይኖርብናል ብዬ ነው። ከዚህ ከ9 ወሩም አፈጻጸማችን አንዱ ሊወሰድ ይገባል ብዬ የማስበው ይሄኛውን ስለሆነ ነው። ሁለተኛው ከብልሹ አሰራርና አገልግሎት አሰጣጥ ጋር ተያይዞ በየተቋሞቻችን ያለውን ሁኔታ አሁንም የአመራሩ ሚና ነው በዚህ ላይ አሁን ጉልህ ድርሻ የሚወስደው። ብልሹ አሰራር አለ፣ ሌብነት አለ፣ አገልግሎት አሰጣጥ በምልጃ ነው የሚል ስናነሳ፣ በሌላ መልኩ እኛ የምንመራው ተቋም ውስጥ ይሄ እንዲሆን ለምንድን ነው የፈቀድነው የሚለውንም መመለስ አለብን። ካልሆነ ደግሞ በየደረጃው ይሄንን ሊዘጋ የሚችል አሰራር እና ክትትል በዛው ልክ ደግሞ የእርምጃም ጭምር እየወሰድን እየመራን ያለንበትን ሁኔታ ማየት ያስፈልጋል።
በበጀት ዓመቱ 9 ወራት የተቀመጡ ዋና ዋና ግቦች አፈጻጸም በጥቅሉ ሲታይ ውጤታማ ነው ያሉት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በጠንካራ አፈጻጸም ማሳያ ይሆናሉ ያሏቸውን መስኮች ዳሰዋል።
በ9 ወር አፈጻጸማችን ያቀድነውን ውጤታማ አድርገናል። ያቀድናቸው ስራዎች ዋና ዋና ግቦቻችን ውጤታማ ናቸው። ግምገማችን የሚያሳየው በጥቅሉ አንድ ላይ ሲደመር ውጤታማ መሆናችንን ነው። ይህንን ውጤት ማስመዝገብ ውስጥ ደግሞ ሁሉም አመራር ድርሻውን ወስዷል፣ ደክሟል፣ ሰርቷል። ይህ ማለት ግን ሁሉም አመራር እኩል ደክሟል፣ እኩል ሮጧል፣ እኩል ውጤታማ ሆኗል፣ እኩል ብቃት ነበረው፣ ድርሻ ነበረው ማለት አይደለም። በአፈጻጸም ልዩነት ቢኖርም በዛ ውስጥ መሮጡ፣ መድከሙ፣ መስራቱ እውን ነው ማለት ነው። ስለዚህ በቀጣይ የምናደርገው ይሄንን በጣም ለፍቶ የሚሰራውን አመራር በወረዳም ደረጃ ያለውን፣ በክፍለ ከተማም፣ በሴክተሮችም፣ በማዕከል አጠቃላይ አመራራችን የምንለው ውስጥ ቢያንስ ወደ 80 እጁ ወደ 90 እጁ በጣም የሚሮጥ የሚሰራ ወደ ማድረግ ደረጃ አልመን መስራት ነው የሚጠበቅብን። ለውጤታማነታችን ዋና ዋና ማሳያዎች ምንድን ናቸው? ጥንካሬዎቻችን የት ላይ ናቸው ካል በዝርዝር ማንሳቱ ደግሞ ተገቢ ነው። አንደኛ ተቋም ይኑረን። በሰዎች ጥንካሬ ላይ የተመሰረትን አንሁን። የሰዎች ጥንካሬ ተቋም ገንብቶ መውጣት ይሁን ብለን ያስቀመጥነው ግብ ራሱ አንድ ጥንካሬ ነው። ተቋም መገንባት አለብን። ጠንካራ ተቋም፣ የተጠናከረ system ሊኖረን ይገባል። አጠቃላይ እዛ ውስጥ ያለው ሰው ኃይል፣ አሰራር፣ ቴክኖሎጂ ተናቦ ውጤት የሚያመጣ እንዲሆን አድርገን እንስራ ብለን ከመጀመሪያውም ተግባብተንበት የሄድንበትና ውጤትን ከተቋም ነጥለን እንዳንመለከተው ያስቀመጥነው አቅጣጫ ጥሩ ነው፣ እየሰራ መጥቷል። ከሁለተኛ ደረጃ ጥሩ ስራ ሰርተናል፣ ውጤታማ ነው ብለን የምንይዘው የሰላምና የጸጥታ ስራ ነው። ሰላምና ጸጥታ ስራችን ከተማችን ላይ ውጤታማ እየሆነ የመጣ፣ የከተማችን ሰላም ቀጣይነት ያለው እንዲሆን ማድረግ ተችሏል። በዚህ ውስጥ በርካታ ኃይላት ተሳታፊነት አላቸው። ከሁሉ በላይ ግን የከተማችን ሕዝብ አብሮ ነው ቆሞ። ከተማችን ሰላም መሆን አለባት። ከተማችንን ሰላማዊ አድርገን ማስቀጠል ላይ ህዝቡ የሰላም ባለቤት መሆን አለበት ያልነው ከተቋም ኃላፊነትና ተልዕኮ በላይ ውጤታማ አድርጎናል። ተቋማት በህግም በአሰራርም ግዴታ አለባቸው። እንደ ማህበረሰብ ግን ይሄንን ተቀብሎ ተግባራዊ ሲያደርግ ማድነቅ አለብን። ጥሩ ስራ ነው። የሰላም ሰራዊት የሰራው ስራ፣ ህዝቡ ጥቆማ የሰጠበት ስነ ስርዓት አካሄድ፣ በየቦታው ላይ ራሱ እየተጋፈጠ ከደረቅ ወንጀል እስከ ተደራጀ የወንጀል ለመፈጸም የሚሄድ ኃይልን አጋልጦ እስከ መስጠት ድረስ ያየናቸው ውጤቶች እጅግ በጣም አበረታች ናቸው። በጸጥታ ኃይሎቻችን መካከል ደግሞ የመጣው ቅንጅት መናበብ ለውጤታማነት እጅግ በጣም ረድቶናል ማለት ነው። ስለዚህ አዲስ አበባ ከለውጡ ማግስት ጀምሮ እስከ ዛሬ ድረስ የጸረ ሰላም ኃይሎች ተስፋ ሳይቆርጡ የከተማውን ህዝብ ደህንነት ለማናጋት፣ ንብረት ለማውደም፣ ደም ለማፍሰስ የሄዱት ጥማታቸው የሄዱበት መንገዳቸው አልተሳካም። እንዲመክን ተደርጓል፣ እንዲከሽፍ ተደርጓል። ህገወጥነትን ከመታገል አንጻርም ብዙ ነገር ከተማችን ውስጥ ወደ ስርዓት እየመጣ ነው። ከአመራር አንጻር እያደገ የመጣው የአመራር ቅንጅት ነው። የአመራር ቅንጅት፣ የአመራር ተናቦ እንደ ከተማው የከተማው አመራር ነን እኛ የምንወክለው የአዲስ አበባን ህዝብ ነው። ስለዚህ የአዲስ አበባን ህዝብ ማገልገል ላይ ትኩረት አድርገን መስራት ነው ያለብን። መለኪያችን እሱ ነው የሚለው አመራሩ በጋራ በተልኮ ራሱን የሚገመግምበትና በጋራም ተልኮውን የሚገመግምበት ሁኔታ እያደገ የመጣበት ሁኔታ ቅንጅቱም ውህደቱም በጥሩ ሁኔታ የምንመለከተው ጠንካራ ጎን ብለን እናነሳለን። በርካታ ፕሮጀክቶችን በፍጥነት ጀምረን በፍጥነት ተግብረን ወጪም የቆጠብንበት ለሕዝባችንም ለአገልግሎት ክፍት ያደረግንበት ለአብነት ያክል ማንሳት ይቻላል። ዛሬ የተቀመጥንበት ኢትዮጵያውያን በኩራት መጥተው የሚመለከቱት የሚጎበኙት የአድዋ ድል መታሰቢያ ለከተማችን ብቻ ሳይሆን ለሀገራችን ትልቅ ፕሮጀክት ተብሎ ሳይሆን የሚታየው ትልቅ ታሪካዊ ስራ ነው። ይህንን የፈጸምንበት በጀት ዓመት ነው። ለከተማችን ማህበረሰብ የኑሮ ጫናን ለመቀነስ የሰራናቸው የግብርና ገበያ ማዕከላት በአምስቱም በሮች ጀምረናል። አራቱን አሳክተናል። ለተለያየ ማህበራዊ ችግር የተጋለጡ እህቶቻችን የሚፈልሱባት ከተማ ከመሆኑ አንጻር መንገድ ላይ ቆመው ስብዕናቸውን እየሸጡ በብዙ ችግር ውስጥ የሚያልፉ እህቶቻችን ማረፊያ ቤት እንዲያገኙ የነገዋን የሴቶች የክህሎት ማበልጸጊያ ማዕከልን ገንብተን ለአገልግሎት ክፍት ማድረጋችን እንደ ትልቅ ጥንካሬ በፕሮጀክቶች ውስጥ የምንመለከተው ነው። በሌላ በኩል የመንገዶችን ማሻሻል ላይ የሰራናቸው ስራዎች የአቃቂ፣ የቱሉ ዲምቱ፣ የቃሊቲ ቅሊንጦ መንገድና ተሸጋጋሪ ድልድዮችን በዚህ አመት ውጤታማ ያደረግናቸው ስራዎች ናቸው። የውሃ ሽፋናችንን ለማሳደግ የፍሳሽ ስነ ስርዓቱን የከተማ ስርዓትን ለማስጠበቅ የሄድንባቸውና ፕላን ጠብቀን ለመስራት ስታንዳርድ ጠብቀን ለመስራት ህግ አውጥተን ከህግ ደግሞ ወደ ትግበራ የመጣንበት ከተማን እንደ ከተማ በስርዓት ለመምራት የሄድንባቸውን ውጤታማ ስራዎች የሚያሳዩ ናቸው። ከከተማ ጽዳትና ውበት አረንጓዴ ልባስ አንጻርም የመጣው መሻሻል ትልቅ ነው። የበጎ ፍቃድ ስራችንም በጥንካሬ የምናየው ነው። በጎ ፈቃደኝነት አዲስ አበባ ላይ ባህል እየሆነ እየመጣ ነው ያለው። በርካታ የከተማችን ባለሀብቶች በየአመቱ ነው አሁን አስተዋጽኦ የሚያደርጉት። እሱም በጥሩ የምንመለከተው ነው። የህፃናት ማቆያዎች መጪው ትውልድ ላይ ትውልድ ካልገነባን ሀገር አትገነባም። ትውልድ መገንባት አለብን ብለን ያስቀመጥነው ግብ እየተሳካ ነው ያለው። ለትምህርት ለትውልድም ጥሩ ውጤት እያመጣ ነው ያለው። የሪፎርም ስራዎቻችን በጥሩ ሁኔታ እየመጡ ነው ያሉት። በተለይ በሲቪል እና በነዋሪነት አገልግሎት ላይ ያመጣነው ጥሩ ለውጥ አለ። ይበል የሚያሰኝ የበለጠ ማስፋት ሁሉንም ወረዳዎችን ማዳረስ የሚጠይቅ ነው። በተመሳሳይ ሁኔታ በመሬት ላይ ያሉን የከተማችን የመሬት ባለመብቶች ማን ናቸው፣ የይዞታ ባለመብቶች እነማን ናቸው ብለን ፋይል ጠፋ፣ ከ document ውስጥ ተሰረቀ፣ እንዲጠፋ ተደረገ የሚለውን ታሪክ አድርገን ማለፍ የምንችልበትን ስራ ሰርተናል። አንድ መሰረት ነው። እነኚህ እዛም እዚህም እየተባዙ ሲፈጠሩ የከረሙ base map ኦች ወደ አንድ እንዲጠቃለሉ ማድረግና ለሌብነት ምቹ ሁኔታ እንዳይፈጠር የማድረግ ስራ ተሰርቷል። ፋይሎችን digitalize ማድረጋችን ለዚህ ትልቅ አስተዋጽኦ አለው። ገበያችንም ላይ ጥሩ ለውጥ የመጣበት ነው። ገበያ አሰባሰብ ላይ ጠንካራ ስራ ተሰርቷል። የበጀት አጠቃቀማችን በየጊዜው አዳጊ የሆነ ውጤት ያሳየበት፣ ቁጠባ መሰረት ያደረገ ለተገቢው በጀት መዋል ላለበት ስራ እንዲውል የተደረገበት ቁጥጥር የተደረገበት ስራን አይተናል። በቤቶችም በኩል የተሰሩ ስራዎች በአቅርቦቱን በመጨመር በኩል ያስቀመጥናቸው ስትራቴጂዎች ውጤታማ እየሆኑ እንደሆነ ያየንበት ነው። 72,000 ቤት በዚህ 9 ወር ውስጥ አዲስ አበባ ላይ አቅርቦቱን መጨመር ቀላል ስራ አይደለም። ውጤቶቹ እነኚህ ብቻ ናቸው እያልኩ አይደለም። በዋናነት ማሳያዎች ናቸው እነኚህ ስራዎች።
በርካታ ውጤታማ አፈጻጸሞች ቢኖሩም የታዩ ክፍተቶች አሉና እነዚህን አርሞ በቀጣይ የሕዝብን ጥያቄዎች ለመመለስና የታቀዱ ተግባራትን በውጤታማነት ማጠናቀቅ ይገባል ያሉት ከንቲባ አዳነች አቤቤ ዋና ዋና የሚባሉ ክፍተቶችንም አንስተዋል።
አመራራችን እኩል ተነሳሽነት ማጣት፣ መሰጠት አይናፍቃችሁ? ኃላፊነት ወስዳችሁ ታምናችሁ ስራ ተሰፍሮ ተሰጥቶ ተቋም ተሰጥቶ በጀት ተሰጥቶ ግብአት ተሰጥቶ እንካ ምራውና ለውጥ አምጣ ተብሎ ዝም ተብሎ ባለህበት ሂድ ሲሆን አይወቅስም አእምሮ። ትርፋችን ግን የሆነ legacy ሰርተን ውጤት ማምጣት ከሆነ ደግሞ ሰው አያላየ ውጤት ለማምጣት መራብ አለብን።
መረባረብ አለብን። የተገኘውን እድል ሁሉ ወደ ውጤት መቀየር አለብን። አመራር በዛ ደረጃ መጠንከር፣ ቁርጠኝነት፣ ውጤት ለማምጣት፣ በቃ ውጤት ለማምጣት፣ ውጤት ለማምጣት ባገኘው ጊዜ በጣም መሮጥ መቻል አለበት። የብቃት ችግር አለ፣ የብቃት ልዩነት አለ። በዛ በኩል ሰውን ማብቃት አንዱ ስትራቴጂያችን ይሆናል ማለት ነው። ስንፍናም አለ። ስንፍና እግር መጎተት ነው የምትሉት። ስንፍና በጣም በሽታ ነው። ሌብነትና ጉበኝነት የከተማችን ትልቁ በሽታ። ትልልቅ ዝርፊያዎችና ተደራጅተው ከደላላ ውጪ ካለው አካል ጋራ ከተማው የሚዘረፍበት ሁኔታ በአንጻራዊነት በከፍተኛ ሁኔታ ታግለነዋል። ጭራሽ የለም ግን ማለት አይደለም። ከሁሉ በላይ ግን ህዝቡን የሚያማርረው ከዚህኛው አሁን ከማነሳው በላይ ህዝቡን እያማረረ ያለው በየቦታው ያለው ጉበኝነት ነው። ለምንድን ነው የማይስተካከለው? ተጠያቂነት የለማ፣ የሚቀጣ አመራር የለማ፣ የሚቆጣጠር አመራር ችግር አለ። ለምን? የጥቅም ተካፋይ ነው። የጥቅም ተካፋይ ካልሆነ፣ እጁ ንጹህ ከሆነ ምንድነው የሚያስፈራው? ምንድነው የሚያስፈራው? አመራሮች እጁ ንጹህ ከሆነ፣ አእምሮ ንጹህ፣ ስራውን እየሰራ ከሆነ፣ አጠገቡ የሚሰርቀውን ለመታገል በተሰጠው ኃላፊነት ስልጣን ለመቅጣት የሚከለክለው ራሱ ሌባ ሲሆን ነው። በራሱ መስሪያ ቤት ውስጥ ጥርሱን ነክሶ ለውጥ ማምጣት የማይፈልግ፣ በራሱ ክፍለ ከተማ ውስጥ ጥርሱን ነክሶ ለውጥ ማምጣት የማይፈልግ፣ ወረዳ ላይ ለውጥ ማምጣት የማይፈልግ ከእንግዲህ ወዲያ አትታለሉ፣ የጥቅም ተጋሪ ነው። ዋናው ህዝቡን ያማረረው ይሄ ነው። በእያንዳንዱ አገልግሎት ሁል ጊዜ ችግር ሲኖር አመራሮች ብቻ የሚቀያየሩበት፣ እነሱ የማይነኩ፣ ከተማውን የሚያሰድቡ፣ ህዝብን የሚያንገላቱ አሉና እናንተ አንዱ ስራ ይህንን ማስተካከል ነው። አገልግሎት ላይ መሰረታዊ ለውጥ ማምጣት አለብን። አንጻራዊ ለውጦች እያየን ነው። መሰረታዊ ለውጥ ለማምጣት መትጋት አለብን። አንዱ ችግር እሱ ነው። መረጃና ማስረጃን በተደራጀ መንገድ ያለመያዝ፣ የከተማ ስታንዳርድ ከማስጠበቅ አንጻር በተለይ ከግንባታና ቁጥጥር አንጻር ያለብንን ችግር መፍታት ያስፈልጋል። ከተማችን ላይ ከጎርፍ አንጻር ተጋላጭነት አለ። የ sewerage፣ የ drainage፣ የከተማ ስርዓት መጓደል ነው የሚያሳየው። እዛ ላይ ርብርብ ማድረግ ያስፈልጋል።
በ9 ወራቱ የእቅድ አፈጻጸም የታዩ ክፍተቶችን ማረምን ጨምሮ ቀጣይ የትኩረት አቅጣጫዎችንም ከንቲባ አዳነች አቤቤ በግምገማው ማጠቃለያ አስቀምጠዋል።
ስራዎችን በተሻለ ሁኔታ ማቀናጀት ምንድነው ዘመቻ ማለት? ተደራጅተን ተናበን እስከታች ድረስ ወርደን መደገፍ ዘመቻ ነው። የዘመቻ ስራ የለንም። የትኩረት ስራ ነው ያለን። የ priority ስራ ነው ያለን። ስራዎቻችንን በተለያየ ጊዜ የሚሰጡ አቅጣጫዎችን ወደ ታች የሚወርዱትን አንድ ላይ አቅደን ከምንመራቸው ስራዎች ጋራ በርካታ አመራር ነው ያለን። ስራዎችን አከፋፍለን ሰጥተን ስርዓት አስይዘን እንምራ ነው። የሰራና ያልሰራውን መለየት በተግባር በተልእኮ ስራ ከሰጠን በኋላ ምክንያት እየደረደረ የሚያቀርብን አመራር በስርዓቱ ማረም ያስፈልጋል። በዛው ሁኔታ ሄደን ውጤታማ የሆኑትን ማበረታታት አመቱ መጨረሻ ላይ በየደረጃው እናካሄዳለን። ጤናማ የሆኑ ውድድሮችን እናጠናክራለን ማለት ነው። የህዝቡን የሰላም ባለቤትነት አጠናክረን መቀጠል አለብን። አሁንም ጸረ ሰላም ኃይሎች ተስፋቸውን አልቆረጡም። የሞት ሞታቸውን እንደው ቶታሊ ከሽፈው ከመጥፋታቸው በፊት አዲስ አበባ ላይ እችን አደረግን የማለት ጥማት አለባቸውና ብዙ ነገር ስላወሩ እንዲሁ በባዶ መቅረትም እንደ ትልቅ ኪሳራ ከማየት አንጻር አሁንም ከተማችን ላይ ትኩረት አለ። እንዳንታለል ሌብነትን አጠገቡ የማይታገል፣ እርምጃ የማይወስድ፣ የማይቀጣ አመራር የጥቅሙ ተጋሪ ነው። የጥቅሙ ተጋሪ ነው። መገምገሚያችን ይሄ ነው። ከዚህ በኋላ አገልግሎት ማሻሻያ ሪፎርም ስራችንን ተግባራዊ ማድረግ ላይ ርብርብ እናድርግ። ከፊታችን ያለው ጊዜ ክረምት ነው። ክረምት ላይ ለምንተክላቸው አረንጓዴ አሻራ የማኖር መርሃ ግብር ከፍተኛ የሆነ ርብርብ ይጠይቃል። የኮሪደር ልማታችን ከተማችንን አይደለም ሀገራችንን የሚቀይር ትልቅ ራዕይ፣ ትልቅ ውጤታማ ስራ። እውነቱን ለመናገር በዚህ ጊዜ ያላችሁ የአዲስ አበባ ከተማ አመራሮች በጣም እድለኞች ናችሁ።
የመራችሁበትን ዘመን የሚያስጠራ፣ የከተማ ስርዓትን የሚያስጠብቅ፣ ከተማ ልማትን የሚያስጠብቅ፣ ከፍተኛ የስራ እድልን የሚፈጥር፣ የቤት አቅርቦትን ጭምር የሚጨምር፣ ህዝባችን የጋራ መገልገያ ቦታዎችን የሚያገኝ፣ የከተማ መሬት ተሸንሽኖ ተሸንሽኖ ለግለሰቦች ብቻ ተሰጥቶ የህንፃ ጫካ የሚሆንበትና የከተማ ህዝብ የሚዝናናበት፣ ወጣ የሚልበት፣ የሚተነፍስበት ያጣበትን ስርዓት የሚያስተካክል ትልቅ ስራ ነውና ውጤታማ ማድረግ ላይ ተረባረቡ። በዚህ ትልቅ ስራና ጥሩ ስራ ላይ በተለያየ መንገድ ህዝብ እንዲማረር ወይም ደግሞ ያልሆነ ተገቢ ያልሆነ ቅሬታ እንዲመጡ የሚያደርጉ ተቋማትም ሆኑ አመራሮች ላይ ተገቢውን ሆነ ማስተካከያ እየወሰዱ መሄድ ያስፈልጋል። የትምህርት ለትውልድ ስራ፣ የስራ እድል፣ የህፃናት ማቆያ መጫወቻዎች፣ የሌማት ትሩፋት፣ ኢትዮጵያ ታምርት የትኩረት አቅጣጫዎቻችን ናቸው። ጽዱ አዲስ አበባን አዲስ አበባ ላይ እንደ ሀገራችን መዲና እንደው በየመንገዱ የሚጸዳዳ ቆሻሻ የሚጥል የሚያቆሽሽ ያየውን ቆሻሻ የማያነሳ ማህበረሰብ ሊኖረን አይገባም ብለን መነሳት ያለብን አሁን ነው። በጣም እድለኞች ነው። በሀገሪቱ የመጨረሻ መሪ በክቡር ጠቅላይ ሚኒስትራችን እንዲህ አይነት ካምፔን ሲከፈት እንደ ትልቅ እድል አይተን ካልተጠቀምንበት በጣም አስቸጋሪ ነው የሚሆነው። ይህንን እንደ ትልቅ እድል እንጠቀም። ግንባር ቀደም ሆነን ዋናው ኃላፊነት ያለብን እኛ ነን። ዋናው ተጠቃሚም የአዲስ አበባ ህዝብ ነው። ከምንም በላይ ንጹህ የምትሆነው አዲስ አበባ ናት።
ግምገማው ውጤትና ክፍተትን በአግባቡ ለማየት ያስቻለ ነው ያሉት የግምገማው ተሳታፊዎች በተለይ በ9 ወራቱ የተፈጸሙ ስኬታማ ተግባራት መስፋት ያለባቸው ናቸው ብለዋል።
የአዲስ አበባ ከተማ አስተዳደር ባለፉት 9 ወራት በእቅድ ይዞ ሊፈጽማቸው የሚገቡ ተግባራት በተሳካ ሁኔታ የተፈጸሙበት መሆኑን የገመገምንበት ነው ይሄ መድረክ። በዚህ መሰረት በማህበራዊ፣ በኢኮኖሚያዊ፣ በመልካም አስተዳደር ስራዎች፣ በአገልግሎት አሰጣጥ፣ በአጠቃላይ ደግሞ ህዝቡ ተጠቃሚ በሚሆንባቸው ፕሮጀክቶች ውጤታማ ስራዎች የተሰሩበት ነው። ስለዚህ ህዝባችንን በማሳተፍ፣ ባለሀብቱን በማሳተፍ፣ በአጠቃላይ ደግሞ የከተማችን ነዋሪዎች በሁሉም ተግባሮቻችን ውስጥ እንዲሳተፉ በማድረግ ውጤታማ ስራዎች ተሰርተዋል። ከዛ ባሻገር ህብረተሰቡ በጉልበቱ፣ በገንዘቡ፣ በእውቀቱ እንዲሳተፍ በማድረግ ረገድም በአካባቢ መሰረተ ልማት ጀምሮ እስከ ትላልቅ ፕሮጀክቶች ድረስ ያደረገው ተሳትፎ ከፍተኛ ነው። በበጎ ፍቃድ ስራዎቻችንም ስንመለከት በጣም በርካታ ነዋሪዎችን የቤት ባለቤት ያደረግንበት፣ ሰፋ ያሉ የደም ልገሳዎች የተካሄዱበት፣ በማዕድ ማጋራት በጣም ሰፊ ህብረተሰብ ክፍሎችን ተደራሽ ያደረግንበትና ዝቅተኛ ገቢ ያላቸው የከተማችን ነዋሪዎች፣ የሀገር ባለውለታዎች አስታውሰን ደግፈን የሰው ተኮር ተግባሮቻችን በሰው ህይወት ላይ ተጽዕኖ የፈጠሩበት 9 ወር ነበር ብሎ ማለት ይቻላል። ባለፉት 9 ወራት በህብረተሰቡ ተሳትፎና በበጎ ፍቃድ ከ10 ቢሊዮን ብር በላይ የሚገመት ሀብት በማሰባሰብ ፍትሐዊ የሀብት ክፍፍል እንዲኖር በማድረግ ረገድም ትልቅ ውጤታማ ስራዎች የተሰሩበት ነው።
አጠቃላይ በከተማችን ውስጥ ባለፉት 9 ወራት ውስጥ የተሰሩ በጣም በርካታ የልማት ስራዎች አሉ። እነዚህን ስራዎች በተሳካ በተሳለጠ ሁኔታ ውጤት እንዲያመጡ ያደረገው በዋናነት የከተማችን የሰላም፣ የጸጥታ፣ የደህንነት ሁኔታም በተሻለ አፈጻጸም ላይ የሚገኝ መሆኑ ተገምግሟል ማለት ነው። በተለይ ከጸጥታ ስራዎቻችን ጋር በተያያዘ በያዝነው በጀት ዓመት ከተማችን ላይ በርካታ የአደባባይ ሁነቶች ተከናውነዋል። እነዚህ ህዝባዊ የአደባባይ በዓላት ላይ በሚሊዮን የሚቆጠሩ የከተማችን ነዋሪዎች ሃይማኖታዊ ትውፊታቸውን የሁነቶቹን መነሻና መዳረሻ ዓላማ ማዕከል ያደረጉ ሁነቶች በከተማችን ላይ ሲከወኑ ያለምንም የጸጥታ ስጋት በሰላም እንዲጠናቀቁ የሆነበት ሁኔታ ነው ያለው። ከዛም በዘለለ በከተማችን ላይ እንግዲህ በየጊዜው በጽንፍ ኃይሎች፣ የጸረ ሰላም ኃይሎች፣ የሽብር ኃይሎች ከተማዋን ማዕከል አድርገው እኩይ ተግባራቸውን የሚፈጽሙበት ሁኔታ እንዳለ ታይቷል። ነገር ግን እነኚህ እኩይ ተግባር ለመፈጸም በከተማ ውስጥ የገቡ ኃይሎችን መደምሰስ የተቻለበት፣ ከሁሉ በላይ የህዝብን አቅም አሟጠን በመጠቀማችን፣ ህዝቡን የሰላም ባለቤት በማድረጋችን፣ የህዝብ ተሳትፎን ከጊዜ ወደ ጊዜ እንዲጨምር በማድረጋችን፣ የሰላሙ ባለቤት እንዲሆን በማድረጋችን በተለይ በባለፉት ጊዜያቶች የጽንፍ ኃይሉ ከተማችንን ማዕከል አድርጎ ሊፈጽማቸው የነበሩ ጉዳዮችን ማክሸፍ ችለናል። ለአብነትም ማንሳት እንደሚቻለው በቦሌ ላይ የተፈጸመውን ጉዳይ ስንመለከት በከተማችን ውስጥ ያለው ሰላም ወዳዱ የከተማችን ነዋሪ በሰጠን መረጃና ማስረጃ እንዲሁም ጥቆማ መሰረት ሰፊ የሆኑ ክትትሎች ሲካሄዱባቸው የነበረበት ሁኔታ አለ። ለክትትሎቹ መነሻ የሆነው ደግሞ የከተማችን ነዋሪ መረጃዎቹን የጸጉረ ለውጦቹን እንቅስቃሴ በመስጠቱና ይህንን መነሻ አድርገን ደግሞ በሰላምና ጸጥታ ያሉ የመረጃ አካላት እነዚህን ጉዳዮች ከስር መሰረታቸው እያጣሩ የመጡበት፣ የጸጥታ መዋቅራችን ጋር ተቀናጅቶ እነዚህ የጽንፍ ኃይሎች ከተማዋ ላይ ትርምስ ለመፍጠር እኩይ ተግባራቸውን ለመተግበር በሄዱበት ርቀት ላይ ሰፊ የሆነ ክትትል ስናደርግባቸው የቆየበትና በወቅቱም የተፈጸመውን ጉዳይ ስንመለከት ለሕዝቡ ይፋ ለማድረግ በርካታ ከነሱ ጋር ተያያዥነት ያላቸው ከተማ ውስጥ እነሱን የሚያገኟቸው ለነሱ ድጋፍ የሚሰጡ ተባባሪ ኃይሎቻቸውን ወይም ሴሎቻቸውን ለማግኘት እየሰራን ባለንበት ሂደት ላይ የተፈጠረና መረጃ የነበረንና አሁንም እነኚህ እኩይ ተግባር ሊፈጽሙ ከተማችን ውስጥ የገቡ ኃይሎችን የመያዝ በቁጥጥር ስር የመዋል ስራ አሁንም ጭምር ተጠናክሮ እየቀጠለ የሄደበት ሁኔታ ነው ያለው። ይህንን በማድረጋችን ከተማችን አዲስ አበባ የጽንፍ ኃይል የሽብር ኃይል የማይመች፣ ለሽብርና ለጽንፍ ኃይል የማትመች ከተማ እንድትሆን የበላይነቱን የያዘ ስራ መስራት ችለናል ማለት ነው።
አመቱ መጀመሪያ ላይ የ2016 ዓ.ም. ሊሰሩ የሚገባቸው እቅዶች ታቅደው ነው ወደ ስራ በጀት ተመድቦ ወደ ስራ የተገባው። Corridor development ስራው ላይ በምገባበት ጊዜ እንደ አዲስ አበባ ፍሳሽ መስራት ያለብን ስራዎች አንዱ ለሌሎች ለመንገድ ስራ እና ለሌሎች መሰረተ ልማት ስራዎች የ right of way እንትን ማስከበር ነው። የ right of way ማለት obstacle የማይሆኑ የመንገድ ስራው በአግባቡ መሰራት እንደሚችል፣ የፍሳሽ መሰረተ ልማትም እንቅፋት የሚሆን ከሆነ እሱን ከቦታው አንስቶ ወደ ቦታው መመለስ፣ የውሃም መሰረተ ልማት ካለ እሱን አንስቶ ወደ ቦታው መመለስ እና አዳዲስ የሚሰሩ ስራዎችን መስራት ነው የተያያዝ ነው። በአምስቱም ኮሪደር ላይ ይህንን team up አድርገን ስራውን እየሰራን ነው ያለ ነው። በተለይ እንደ ውሃ ቀላል መስመር የምንለው ከ2 ኢንች እስከ 4 ኢንች የሚደርሱ ለደንበኛው የውሃ አገልግሎት የሚሰጡ አሉ። የጋራ አገልግሎት ወይም ደግሞ የጋራ ውሃ ተጠቃሚ ለማድረግ የተዘረጉ የውሃ መስመሮች አሉ። ከ150 እስከ 400፣ 600፣ 1200 የሚደርሱ ደግሞ የጋራ የሆኑ እንደ ከተማ አገልግሎት የሚሰጡ የውሃ መስመሮች አሉ። እነዚህን 48 ኪሎ ሜትር የሚያክሉት በአምስቱም ኮሪደር ላይ relocate ለማድረግ አቅደን መሰረተ ልማቱ የነካቸው 38 ኪሎ ሜትሩን አሁን relocate አድርገን በአዲስ መልክ ዘርግተናል። በሌላ መልኩ ለልማት ተነሺዎች አገልግሎት የሚሰጡ የጋራ መኖሪያ ኮንዶሚኒየም site ኦች ላይ የመሰረተ ልማት አቅርቦትን ማሟላት ነው። ይህንንም ጎን ለጎን እስከ 40 ኪሎ ሜትር በላይ የሚሆኑት እያንዳንዱ ኮንዶሚኒየም site ኦች ላይ የውሃ መሰረተ ልማት ዘርግተናል። በተጨማሪ የፍሳሽ መሰረተ ልማት ነው። በተለይ መሀል ከተማ እንደ ፒያሳ ወይም አራዳ ክፍለ ከተማ፣ መገናኛ አካባቢ፣ ቦሌ፣ ለሚኩራ፣ ሜክሲኮ አካባቢ ያሉት በተለይ መሀል መሀል ላይ ድሮ ከመሰራታቸው ከ40 50 ዓመት በፊት የተሰራ መሰረተ ልማት ስለሆነ መንገድን መሀል ለመሀል ቆርጦ ወይም ደግሞ የሰው ግቢ አፍርሶ የፍሳሽ መሰረተ ልማት መዘርጋት እጅግ በጣም አዳጋችና የማይታሰብ ነበረ። እነዚህ አካባቢዎች የፍሳሽ አገልግሎት ሲያገኙ የነበረው አንደኛ በ vacuum truck ነው ወይም በመኪና በፍሳሽ ቦቴ ማለት ነው። ሁለተኛ ደግሞ ወደ drainage ይለቀቁ illegally ደግሞ ወደ ወንዞች እየተለቀቁ ነበር አገልግሎቱን ሲያገኙ የነበረው፣ ወይም illegal disposal አለ፣ እኛም በየቤቱ እየወሰነ ነበር። አሁን ግን ይህን አጋጣሚ መጠቀም aggressively team up አድርገን ከ branch ነው የምንለው ወይም ደግሞ እኛ ከ branch ጀምረን እስከ head office ድረስ ያለው project office አቀናጅተን የፍሳሽ መሰረተ ልማት እንዲዘረጋ አድርገናል። በአጠቃላይ ከ12 ኪሎ ሜትር በላይ የሚደርስ የፍሳሽ መሰረተ ልማት ዘርግተን ለ customer connection ንም እየሰራን ከስር ከስር ነው ያለ ነው ማለት ነው።
አመራሮቹ በበጀት ዓመቱ ቀሪ ወራት በእቅድ የተያዙ ተግባራትን በተሻለ ደረጃ ለመፈጸም ከመግባባት ላይ በመድረስ ግምገማቸውን አጠናቀዋል።